VIP እንዴት እንደምንገዛ ዛሬ አሳያችኋለሁ ማለት ነው። መጀመሪያ እንደተለመደው ወደ platform እንገባለን። ከዛ በኋላ ምንድነው የምናደርገው? ፖፕ ላይ VIP እንዴት እንደምንገዛ ከዚህ በፊት የ VIP አይነቶች ስንት ናቸው የሚለውን ነገር ቪዲዮ ሰርቼላችኋለሁ። እሱ ማየት ትችላላችሁ። ይኸውና መጀመሪያ platform እንደዛ አድርጌ ነካዋለሁ ማለት ነው። እኔ አሁን የፈለኩት normal VIP መግዛት ፈልጌ ነው። እዚህ ጋር ያለኝ coin 95,000 ነው። በ95,000 ነው normal VIP የሚገዛው። ከዛ profile ኣችሁ ስር እዚች ጋር ትሄዱና VIP የምትለውን ትነካታላችሁ። ይቺን ማለት ነው። አንድ ጊዜ እንጫናታለን ወደ ውስጥ። ልክ እንደዚህ ከመጣልን በኋላ ምንድነው የምናደርገው? ይሄውና normal VIP open normal VIP የሚለውን አንድ ጊዜ ነካዋለሁ ማለት ነው። እዚህ ጋር ያሉትን ነገሮች ይሄው normal VIP ነው። በ95,000 ነው የሚያገለግል ለአንድ ወር ነው። ስለዚህ በቀን 3500 coin ይሰጠኛል። Speaker መጠቀም እችላለሁ ማለት ነው። ያ ማለት ማስታወቂያ ምናምን መስራት እችላለሁ በቀን አንድ ጊዜ ማለት ነው። ከአንድ ጊዜ በላይ ከሆነ ደግሞ 2000 coin ይጠበቅብኛል ማለት ነው። ይቆርጣል platform። አንድ ጊዜ ብቻ ነው መላክ የምችለው። ለምሳሌ exchange ካለው ያው በጣም አስፈላጊ የሆኑ ነገሮችን ማስታወቂያ መስራት ይቻላል ማለት ነው። ከዛ ምንድነው እዚህ ቦታ ላይ ያሉት ነገሮች እነዚህ ናቸው እና የራሱ rule አለው። ይሄ normal VIP ሙሉውን ሲያልቅ ነው መግዛት የምችለው ማለት ነው። ካላለቀ መግዛት አልችልም። ሁለት VIP መግዛት አይቻልም ማለት ነው። ለምሳሌ normal ከገዛ normal ኡ አልቆ ነው ሌላ መቀየር ብፈልግ እንኳን ሌላ መግዛት የምችለው። ከዛ ምን እናደርጋለን? Open የሚለውን እነካለን ማለት ነው። Open የሚለውን ስነካ እንደዚህ አይነት አማራጭ ይመጣልኛል። Normal VIP ምንድነው ለመግዛት በ95,000 ነው ዋጋው፣ ተስማምተሻል የሚል ነው ያለው። እዚህ ጋር confirm እለዋለሁ ማለት ነው። Confirm እለዋለሁ። ከዛ ምንድነው የሚያደርገው? ይኸውና update አድርገሻል VIP ሽን ይለኛል እዚህ ጋር። ይሄኛው normal VIP ነው። Expire የሚያደርገው መቼ ነው? ይኸው እነዚህ ጋር expired የሚያደርግበትም ቀን አለ። እዚህ ጋር በ10ኛው ወር 21 ላይ ex ያደርጋል ማለት ነው። እስከዛ ድረስ እጠቀማለሁ ለ30 ቀን ማለት ነው። Receive today reward የሚለውን ነካለው የዛሬውን መቀበል እችላለሁ ማለት ነው። የዛሬውን receive reward የሚለውን አንድ ጊዜ ስነካው ምንድነው የሚያደርገው? ወደ ውስጥ ያስገባኝና የዛሬውን ይሰጠኛል ማለት ነው። የዛሬውን መቀበል እችላለሁ። ይሄውና እዚህ ጋር ነው ወደ ታች ወደ ላይ ወደ ላይ ያደረገችውና ያችሁት reward ውስጥ ነው የሚወስደኝ። እሺ ይሄው እና receive እላለሁ ማለት ነው። Receive ከዛ successful አለኝ። በቃ የዛሬውን እንትን ብያለሁ ማለት ነው። ስለዚህ back ልበልና ወደ profile ሄጄ ላሳያችሁት የዛሬው ማለት ነው። ከዛ coin detail ኡን ገብቼ ላሳያችሁ ደግሞ ይችን
Reward ውስጥ እየገባን ሁል ጊዜ በ24 ሰዓት ውስጥ የምንቀበለው ማለት ነው። አለበለዚያ እንትን receive ካላር ነው platform ወስደዋል ራሱ save አይሆንም። እሺ።
የነበረኝ coin ስንት ነበረ? በፊት VIP ስገዛ 95,600 ነበር ማለት ነው። 95,600 ይኸውና የነበረኝ የነበረ። ከዛ ምን ሆነ? እዚህ ጋር 3500 ይኸውና 95,000 ገዛሁበት minus አደረገ። ከዛ 3500 ሲጨመርበት 643 ላይ 4000 አሁን ያለኝ 4143 አለኝ ማለት ነው። ስለዚህ coin detail ኣችሁ እንደዚህ እያደረጋችሁ ማየት ትችላላችሁ ማለት ነው። Minus ያደርገዋል። ለሰዎች በ gift የላካችሁት minus ነው የሚሆነው። እናንተ የተቀበላችሁት ደግሞ ምንድነው እንደዚህ normal ያው plus ማለት ነው። እዚህ ሆኖ ይቀመጣል ማለት ነው። ይህ point detail ነው። ይሄኛው top up የሚባለው ደግሞ ምንድነው? ውስጥ ላይ ያለ top up ማለት link ኣችን የሚገኝበት ማለት ነው። Link ኣችን የምናገኝበት ነው ይሄ።
ወይም ደግሞ ከ Google coin መግዛት ከፈለጋችሁ እዚህ ጋር ሄዳችሁ በዶላር ነው የምትገዙት አለላችሁ። እሺ፣ እዚህ ጋር ክሪፕቶ ከረንሲ የሚለው ጋር አንድ ጊዜ ስናደርገው የራሳችን link እናገኛለን። ይሄን አንድ ጊዜ እንትን ካልነው እንዲሁም ደግሞ point የሚለው ጋር ወደዚህ አድርገን እንደዚህ እንትን ካልነው point ኣችን ከየት ከየት እንትን እንዳልን point detail የሚለው አለ። እሱ ጋር ገብተን ይኸውና point detail ኣችን እያንዳንዱ tip በደንብ ወጥራችሁ የምትሰሩ ከሆነ tip ምናምን እያለ ትንሽ ትንሽ ነገር ይልክላችኋል በስራችሁ ልክ ማለት ነው። ይህ platform ማለት ነው እንትን የሚያደርገው ነው። ይኸው የ30 ቀን እያንዳንዱ detail አለ እዚህ ጋር። ይሄ all ስላደረኩት ነው ለምሳሌ እኔ እንጂ አለ እዚህ ጋር የመቼ የስንት የስንት ቀን አለ መሰላችሁ ከፓርቲ ያገኘሁት ብል ኮሚሽን የምን ያክል ነው ብል transfer point ወደ transfer ያደረኩት ምናምን እያልኩኝ ሙሉ ማየት እችላለሁ ማለት ነው። እዚህ ጋር ቀኑን select አድርጋችሁ እዚህ እንትን ማለት ትችላላችሁ ማለት ነው። ማወቅ ትችላላችሁ። እና VIP የሚገዛው እዚህ ነው። ይኸውና አሁን መጣ። የ VIP ው ቅድም አልነበረም ይሄ ምልክት። ይኸውና አሁን እንትን ብሏል ማለት ነው። ስለዚህ በዚህ ቀን እስከዚች ቀን ድረስ ያገለግለኛል ማለት ነው። እስከ 20 ድረስ ማለት ነው። በ21 ያልቃል። በ22 ትገዛለሁ ማለት ነው። ይህንን ይመስላል የ VIP ው ማለት ነው። ከዛ ውጭ ያሉት ነገሮች ደግሞ ምንድን ናቸው? እዚህ ጋር ያሉት ይሄኛው reward ነው። ይሄኛው ደግሞ invite ብናደርግበት ነው። ከዛ እታች ደግሞ የፊት አሻራ እታች አድርገዋታል። አሁን ፊት አሻራ የምንሰጥባት ደግሞ እታች ከሆናለች። እዚህ ጋር agent መመዝገብ ስንፈልግ እዚህ ጋር የምንመዘገበው ማለት ነው። ይሄ coin trading ነው። Coin trading የምንለው ደግሞ agent ስንሆን ነው የ coin trading ኣችን የሚኖረው። አንድ ጊዜ እንጫረውና እስኪ ላሳያችሁ ያለውን ነገር። Coin trading ማለት የ agent account ይባላል ሌላ ስሙ። እዚህ ጋር ያሉት ነገሮች እንግዲህ ይሄውና የ coin ኤ ከላይ ያለው ማለት ነው። ይሄው እዚህ ጋር ያለው ይሄ ነው coin ኡ። ከዛ ያው detail ነው ወዴት እንዳወጣሁት ምናምን። እዚህ ቦታ ላይ ለሌላ ሰው coin ሆኖ እንዲሄድልን ከፈለግን ለምሳሌ ለ host ሊሆን ይችላል። Agent ከሆን coin trading ኣችን ላይ coin ካለ በ coin መልኩ ያለ gift ማለት ነው ወደ point ሳይቀየር coin ኡ ሰዎቹ ጋር መድረስ ይችላል ማለት ነው። እንዴት ነው? አሁን ለምሳሌ እዚህ ጋር የራሴን አሁን እኔ ላውጣ ብል እንደማደርገው እዚህ 15,000 ነው ያለኝ እኔ አሁን VIP ልገዛ ስላወጣሁት ማለት ነው። እዚህ ጋር ምንድነው የሚሆነው መሰላችሁ? ለምሳሌ ራሴ ወደ እኔው ለማውጣት ከፈለኩ እንደዚህ ID ውን ትጽፋላችሁ ወይም ደግሞ ID ውን copy አድርጋችሁ አምጥታችሁ እዚህ ጋር እንደዚህ ጫን ብላችሁ paste ማለት ትችላላችሁ። እኔ እንትን ስላላልኩት ነው። እሺ፣ ከዛ 5801 እንደዚህ አድርጌ ስጽፈው ስሙ ይመጣልኛል። ያችሁ እዚህ ጋር መጣ የኔ ስም ማለት ነው። ይሄ ሰውዬ የምትልኩለት ሰው ስም ይመጣል። ይሄ አሁን ከራሴ ወደ ራሴ ነው የማወጣው። እዚህ ጋር amount ኡ ምን ያክል እንደማወጣ እንትን እላለሁ። ያለው agent account ላይ ነው አይደለ? Coin account ነው የምመርጠው እዚህ ጋር ማለት ነው። እዚህ ጋር ያለውን coin account ስመርጠው ወደ ውጭ ነው እዛኛው ላይ ያወጣልኛል ማለት ነው። Agent account ላይ ኖሮት agent account አይባልም። ለሌሎች ሰዎች ግን ለ agent ኦች agent account ብላችሁ መላክ ትችላላችሁ። ለምሳሌ agent የሆነ ሰው ለኔ በ agent account ሲልከው እዚህ ውስጥ ይገባልኛል coin ኡ ማለት ነው። በ coin account ከሆነ ደግሞ እዚህ ጋር ነው የሚመጣው። ለ host ኦች ደግሞ agent ላልሆኑ ሰዎች በምንድን ነው የሚመጣላችሁ? ይሄኛውን coin account የሚለው ነው የሚመጣው። Coin account የሚለውን ትነኩና ይሄንን ትልክላችኋላችሁ ማለት ነው። ከዛ በኋላ እዚህ ጋር ከሞላን በኋላ ለምሳሌ ይሄንን አንዱን ከመረጥኩ amount ኡን ከጻፍኩ በኋላ ሲጀመር ማለት ነው እንትን ይላል ይመጣል። ይሄው transfer የሚለው ይመጣል ማለት ነው። Transfer የሚለው ይመጣል። ከ8,000 በላይ ከሆነ ነው የሚወጣው። ከዛ በታች ከሆነ አያወጣውም። እኔ ለእናንተ ለማሳየት ያክል ብዬ ነው እንጂ አያወጣውም። ይሄ ማለት ነው። እና እንደዚህ አድርጋችሁ እንትን ማለት ትችላላችሁ። ከዛ ሲቀጥል ሪፖርት ምናምን ደግሞ ማድረግ ስትፈልጉ እዚህ ጋር ነው ገብታችሁ ሪፖርት የምታደርጉት ማለት ነው። Report help ጋር ማለት ነው። ሪፖርት ሲደረግ እዚህ ጋር ነው የምትገቡት። ይሄውና ከዛ እችን አንድ ጊዜ ትነኳታላችሁ። መጀመሪያ ያጋጠማችሁን problem screenshot ታነሱታላችሁ ያን ቦታ ማለት ነው። ከዛ ሁለተኛ የት ነው የምትሄዱት? እዚህ ጋር ትሄዳላችሁ። ሁለት አይነት አማራጮች አሉ። እዚች ጋር ሁለተኛዋ ጋር የምትሄዱት message feedback የሚለው ጋር አንድ ጊዜ ትነካላችሁ ማለት ነው። ከዛ እንደዚህ ይመጣላችኋል። ይችን አንድ ጊዜ ትነካላችሁ። Consult የምትለዋ ይችን አንድ ጊዜ ትነኳታላችሁ። ይችን አንድ ጊዜ ስትነኩት ሌላ ይመጣል። ከዛ ይሄን አንድ ጊዜ ከነካችሁት በኋላ others የሚለው ጋር ታረጉትና እዚህ ጋር ያጋጠማችሁ ችግር እንደዚህ አድርጋችሁ ያጋጠማችሁን ችግር እዚህ ጋር ጽፋላችሁ ማለት ነው። እዚህ ጋር ታችኛው ጋር እዚህ ጋር ነው ችግሩን የምትጽፉት እዚህ ጋር ማለት ነው። ከዛ problem describe your problem የሚለውን ትገልጽ ካላችሁ ከዛ እንደዚህ ወደ ላይ ሳብ ታደርጉና ደግሞ ምን ይመጣላችኋል? ቻትና የካሜራ ምልክቷን እችን አንድ ጊዜ ትነካላችሁ። እችን አንድ ጊዜ ከነካችኋት በኋላ ወደ የት ነው የሚወስዳችሁ? Add picture or add video የሚል አለ። Add picture የሚለውን አንድ ጊዜ ትነኩታላችሁ። ይሄንን ማለት ነው። Add picture የሚለውን ትነካላችሁ። Then add photo፣ ከዛ ጋላሪ ካለ የምታረጉት የሆነ ነገር select ታደርጋላችሁ። ያ ማለት screenshot ያደረጋችሁትን ነገር ማለት ነው። እሺ ሌላ ነገር አይደለም። Screenshot አንስታችሁት የነበረውን ነገር ታደርጋላችሁ፣ ትመርጣላችሁ ማለት ነው። እሱን ትመርጡና ከዛ ያው ለእናንተ ለማሳየት ስለሆነ ምንም እንትን የምለው ነገር የለም። ከዛ በኋላ ምንድነው የምታደርጉት? Submit ትሉታላችሁ እዚህ ጋር ማለት ነው። Submit ትሉታና የት ነው የምትመጡት? ከዛ እዚች ጋር ያመጣላችኋል እንትን ይሄውና እዚች ጋር ይመጣል። እንደዚህ ትገቡና እዚች system message ም ጋር ይልክላችኋል። Go and see የሚል እዛም ጋር ሄዳችሁ ማየት ትችላላችሁ። ካልሆነ ግን እዚህ ጋር መታችሁ እዚች ጋር ነው የምትነኩት፣ ሁለተኛዋ ላይ ማለት ነው። My feedback የሚለው ጋር ስትመጡ እዚህ ጋር ተጽፎ ታገኙታላችሁ ማለት ነው። ለምሳሌ እኔ ባለፈው እንትን ያልኩት ነው፣ ሪፖርት ያደረኩት ነው። የሆነ የጻፋችኋት ነገር ይቻትና እዚህ ጋር ይመጣላችኋል ማለት ነው። ከዛ እንደምታረጉት ምላሽ ካልተሰጣችሁ questioning ትሉና ትቀጥላላችሁ ድጋሚ ማለት ነው። ግን መልስ ሰጧችኋል። System message ውስጥ እንደዚህ አድርገው ይልኩላችኋል እዚህ ቦታ ላይ ማለት ነው። እሺ ይሄን የ VIP የገዛሁበት ነው የመጣልኝ። ለ30 ቀን ነው የሚያገለግልሽ። ሁለተኛ የ VIP መግዛት አትችይም ምናምን ካላለቀ በስተቀር እያለኝ ነው። የ VIP ሮቹን ያስቀምጥላችኋል system message ከዛ okay። ከዛ እንደገና ደግሞ speaker ኡን ለ72 ሰዓት የሚቆይ speaker አለሽ ምናምን የሚል አለው እዚህ ጋር። እና system message ኡ ከዚህ በፊት go and see የሚል እኔ ሪፖርት ያድርጌበት system message የመጣልኝ አለ። እሱን ላሳያችሁ ፈልጌ ነው። ይኸውና እንደዚህ ብሎ እኔ ለ2 ሰዓት ዘግቶብኝ ነበር ከዚህ በፊት። ከዛ እንደዚች አይነት ነገር ነው የምትመጣላችሁ። Go and see የምትመጣለች። Go and see የሚለውን አንድ ጊዜ ነክታችሁ ወደ ውስጥ ስትገቡ እንትን ይላችኋል ማለት ነው። ከዛ በኋላ መቀጠል ትችላላችሁ። እንትኑ ለምሳሌ live ካቋረጠባችሁ live መግባት ትችላላችሁ። ብቻ የሆነ ያጋጠማችሁትን ነገር እንትን ማለት ትችላላችሁ። እንትን ካላችሁ በኋላ ሪፖርት አድርጋችሁ እዚህ ቦታ ላይ ምላሽ ከተሰጣችሁ በኋላ ማለት ነው። ይሄውና እዚህ ውስጥ ነው እንትን የሚልላችሁ የሚልክላችሁ። ሌላው exchange ምናምን ስታደርጉ ግን arrived notice ነው የሚለው የሚመጣው። እሺ exchange ስታደርጉ ግን የሚመጣው system message የሚልክላችሁ arrived notice የሚል ነው። እሺ እንደዚህ አይነት ነገር ነው የሚመጣላችሁ ይሄ ማለት ነው። ለምሳሌ ይሄንን ምን ያደርገዋል? አንድ ጊዜ እንነካና እንየው። እኔ ከዚህ በፊት $10 አሁን በቅርብ ያወጣሁት ነበረ። ምንድነው ወደ ምን አድርጎታል? አሁን በ link ነው የቀየርኩት። ከዛ የሆነው 10ሩን ዶላር ወደ 9.585 አድርጎታል። ምክንያቱም 15 ዶላር ራሱ ስለሚቀንስ ማለት ነው እዚህ ጋር። ከዛ ወደ ብር ወስድ ዶላር 1500 ብር ነው የሚሆነው የነበረው፣ ግን ያው ወደ coin የተቀየረልኝ ይሄን ያህል point ነው። ወደዚህ ነው እንትን የተባለው። ወደ ስንት እንደሆነልኝ 97,536 coin ነው የሆነው። እንደገና exchange የተደረገበት time ኡ ደግሞ በዚህ ሰዓት ነበረ። እዚህ ጋር detail ያስቀምጥላችኋል። ሌላው check for point ላይ point ሽን check አድርጊ ነው የሚለኝ። ከዛ በኋላ ያው ይሄ ወደዚህ ተቀይሯል። ከዚህ በኋላ ያለውን point ሽን check ማድረግ ትችያለሽ የሚል ነገር ነው የሚመጣው። ያ ማለት የተቀነሰው ማለት ነው። እሱን ነው የሚያሳየው ማለት ነው። ይሄ አሁን የመጣው አሰራር ነው። በፊት የነበረው እንደዚህ ነው። Detail ያስቀምጥልን ነበር። አሁን በአጭሩ አድርገው እንደዚህ አድርገው አምጥተውታል ማለት ነው። የበፊቱ በዚህ መልኩ ነበረ። ገባችሁ? እንደዚህ ነው። ግን አሁን ላይ እጥር አድርገው ነው ያመጡት። ምክንያቱም አሁን ለምሳሌ የበፊቱ 10 ዶላር ሲሆን ስንት ነው የሚሆነው? 1560 ብር ነበር የሚሆነው። የአሁኑ 9.5 ምናምን ብሎ ነው የሚቀንሰው። ከ point ኣችሁ ላይ ነበር የሚቀንሰው። አሁን ግን ከዛው ከእንትኑ ላይ ከምትልኩት ላይ ነው የሚቀንሰው ማለት ነው። 10ሩን ወደ 9.85 እያደረገ ነው እንትን የሚያደርግላችሁ። ያን ነው ወደ coin ም ወደ ብርም የሚቀይረው ማለት ነው። አሁን ላይ እንደዛ ነው የሆነው። ስለዚህ detail አለ እያንዳንዱ ነገር። Subscribe አድርጉት ዩቲዩብን፣ እንዲሁም ደግሞ አጠር አጠር ያለ ቪዲዮ ከፈለጋችሁ ቲክቶክ ላይ ያለላችሁ ማለት ነው። አሁን ማሳየት የፈለኩት VIP እና ዋና ዋና ነገሮችን ነው እዚህ ጋር ያሉት ነገሮች ማለት ነው። ያው level ምናምን እናለው እዚህ ጋር እና ከዚህ በፊት የሰራኋቸውን ቪዲዮዎች ስላሉ እነሱ እየገባችሁ ማየት ትችላላችሁ ማለት ነው። Subscribe አድርጉት፣ share አድርጉት ለጓደኞቻችሁ እንዲደርሳችሁ ማለት ነው። Share አድርጉላቸው።